ሐዋርያው ቅዱስ ጳውሎስ የጋብቻን ዓላማና የጋብቻን ምንነት ሲገልጽ ጋብቻ ክቡር ነው ይላል። በሁሉ ፊት የከበረ ነው፣ መኝታውም ንጹሕ ይሁን ብሎ ተናግሯል። ለዕብራውያን ሰዎች በጻፈው ምዕራፍ 13 ቁጥር 3 ላይ ስንመለከት ማለት ነው። ክቡር ነው ጋብቻ። ጋብቻ ለሶስት ነገሮች ብቻ ይፈቀዳል። አንደኛው ዘርን ለመተካት ነው። ብዙ ወተባዙ ወምልእዋ ለምድር ተብሎ የሰው ልጅ የብዛት ቡራኬን ስለተባረከ የሰው ልጅ መሰሉን ይተካ ዘንድ፣ ምድርን ይሞላ ዘንድ፣ የእግዚአብሔር ዓላማና ቃል ይፈጽም ዘንድ ጋብቻ ተፈቅዶለታል። ሁለተኛው ለመረዳዳት ነው። በሀሳብም በጉልበትም በማንኛውም ነገር ሚስት ባሏን ልትረዳና ባልየው ደግሞ ሚስቱን ሊረዳና ሊተጋገዙ ባልና ሚስት እንዲጋቡ ተፈቅዶላቸዋል። ሶስተኛው ከዝሙት ለመጠበቅ ነው። ልብ በሉ፣ የባልና የሚስት የመጋባታቸው ትልቁና ዋናው ዓላማ የቅድስና ሕይወት ነው ማለት ነው። የቅድስና ሕይወት ከዝሙት ለመጠበቅ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈላቸው ምዕራፍ 7 ቁጥር 1 ጀምረን ስንመለከት ለሰው ከሚስት ከሴት ጋር መገናኘት መልካም አይደለም ነበር፣ ነገር ግን ይላል እያንዳንዱ ከዝሙት ጠንቅ ትድኑ ዘንድ ለእያንዳንዱ ሚስት ትኑረው፣ ለእያንዳንዷ ደግሞ ባል የራሷ ባል ይኑራት ብሎ ጽፏል። ስለዚህ ከዝሙት ጠንቅ ይድኑ ዘንድ በዝሙት ከሚመጣ በሽታ፣ ከሚመጣ ኃጢአት፣ ከሚመጣ ሞት፣ ከምድራዊ ሞት፣ ከምድራዊ ፍላጎትና ፍትወት ይድኑ ዘንድ ባልና ሚስት እንዲጋቡ ተፈቅዶላቸዋል ማለት ነው። ስለዚህ ባልና ሚስትነት የከበረ ሕይወት ነው። የቅድስና ሕይወት ነው። እግዚአብሔራዊ ሕይወት ነው። እግዚአብሔር የሚወደው የሚያከብረው ሕይወት ነው ማለት ነው። አስቀድሞ በኤደን ገነት ባርኮት ነበር። ኋላ ደግሞ በቃና ዘገሊላ ተገኝቶ በተግባር ሲባርከው አይተናል። ይህ ጋብቻ ሕይወት እኛ እንደምናየው አይደለም። እጅግ ታላቅና የተከበረ የተወደደ የሰው ልጅ ሁሉ የከበረበት ታላቅ ነው። ነቢያት፣ ካህናት የተገኙ ከጋብቻ ነው። ጳጳሳት፣ ኤጲስቆጶሳት፣ የነገስታት እና መኳንንት የተገኙ የጋብቻ ፍሬዎች ናቸው እነሱ ሁሉ። ስለዚህ ባልና ሚስቶች በጥንቃቄ ሊኖሩ ይገባቸዋል። በፍቅር ሊኖሩ፣ በመተሳሰብ በመረዳዳት ሊኖሩ ይገባቸዋል ማለት ነው። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 3 ቁጥር 1 ጀምረን ስንመለከት እንዲህ ብሏል። ሚስቶች ሆይ ይላል፣ ከባሎቻችሁ አንዳንዶች የማይታዘዙ፣ ለእግዚአብሔር ቃል የማይገዙ፣ ቤተሰቦቻቸውን የማያከብሩ፣ ስርዓት የሌላቸው ቢሆኑ እናንተ ደግሞ በትህትና ትህትናችሁንና ቅድስናችሁን የዋህነታችሁን ፍቅራችሁንና ንጽህናችሁን አይተው እናንተን ይመስሏችሁና ያከብሯችሁ እናንተንም መስለው ከእናንተ ጋር ይኖሩ ዘንድ ባሎቻችሁን በየዋህነትና በትህትና ማርኳቸው፣ አሸንፏቸው፣ በፍቅር ግዟቸው ይላል። ዝቅ ብሎ እንዲህ ይላል፣ በውጭ የሆነ ጌጥ አይሁንላችሁ፣ ወርቅንና ብርን በማንጠልጠል ፀጉራችሁን በልዩ ልዩ አይነት አሰራር በመሰራት ውጫዊ ውበት አይኖራችሁ። ሊኖራችሁ የሚገባ ግን ውስጣዊ ውበት ነው። ውስጣዊ ቁንጅና በዝግታና በትህትና ያጌጠ ውስጣዊ ቁንጅና፣ ውስጣዊ ውበት ሊኖራችሁ ይገባል። ሴቶች አዳምጡ። ተወደደም ተጠላም ለረዳትነት ረዳት ትሆኑ ዘንድ፣ የአዳም ረዳት ትሆኑ ዘንድ ከአዳም ተገኝታችኋል። አሁን የሚነሱ ወከባዎች ብዙ የሚጠቅሙ አይደሉም። አሁን እኮ ሴቶች ደብተርና እስክሪብቶ ጨብጠው በእናታቸው ጀርባ ታዝለው ይኖራሉ፣ ያድጋሉ፣ ይከርማሉ። በኋላ ቁመታቸውና እድሜያቸው አድጎ ወደ ትዳር በተገባ ጊዜ ጠላ መጥመቅ አይቻል፣ ወጥ መስራት አይቻል፣ እንጀራ መጋገር አይቻል፣ ዶሮ መበለትና ዶሮ ወጥ መስራት አይቻል። እንዴት ነው ትለዋለች ባሏ። እንዴት ይሁን አንተ ትለዋለች። Takeaway ሊያመጣልሽ ነበር እንዴ? ውስጣዊ ቁንጅና ሊኖራቸው ይገባል። ባሎቻቸውን የሚማርኩበት፣ የሚያሸንፉበት፣ ባሎቻቸውን የሚበልጡበት ውስጣዊ መልካምነት፣ ውስጣዊ ቁንጅና ሊኖራቸው ይገባል ማለት ነው ሴቶች። ባሎችስ ቢሆን ባሎችም ሊማሩ ይገባል። መንፈሳዊ ሕይወት ሊኖራቸው ይገባል። ብዙ ጊዜ እኮ ሴቶች ናቸው ስለ ቁርባን የሚያስቡ ሴቶች፣ ስለ ትዳር የሚያስቡ ሴቶች፣ ስለ መኖር የሚያስቡ ሴቶች። ባሎችስ እንዴ?
ቤተሰቡ በረሃብና በችግር እያለቀ እሱ አረቂ ይጠጣል፣ መጠጥ ይጠጣል፣ ጫት ይቅማል፣ ቅጠል ይበላል እንደ ፍየል። ማንነቱን ወደ እንስሳ ይቀይራል። ቤተሰቡ እያለቀ እኮ ነው። ቤተሰቡ እየተቸገረ እሱ ይሰክራል፣ እሱ ጋጠወጥ ይሆናል። ቤተሰቡ እየተቸገረ እሱ ሌላ ዘላንነትን ያስባል። ስለዚህ ባሎችም ቢሆን መመለስ አለባቸው። እንዲህ ይላል ቅዱስ ጴጥሮስ እዛው ምዕራፍ 3 ቁጥር 1 ጀምረን ስንመለከት ወደ ታች ብለን ስንመለከት እንዲህ ይላል፣ ባሎች ሆይ ሚስቶቻችሁ በፍጥረት ደካሞች ፍጥረቶች ስለሆኑ እነሱን ልታግዟቸውና ልትረዷቸው ይገባል። ልትረዷቸው፣ ልታግዟቸው፣ ልትወዷቸው ይገባል። ልታፈቅሯቸው ይገባል። ሴቶች ፍቅር ይወዳሉ፣ ይፈልጋሉ። ሴቶች መወደድን ይፈልጋሉ። ሴቶች እንክብካቤን ይፈልጋሉ። ላንብላችሁ። እንዲሁም እናንተ ባሎች ወይ ደካሞች ፍጥረቶች ስለሆኑ ከሚስቶቻችሁ ጋር በማስተዋል ኑሩ፣ አብራችሁ ኑሩ ይላል። በማስተዋል አብራችሁ ኑሩ፣ ከሚስቶቻችሁ ጋር በማስተዋል አብራችሁ ልትኖሩ ይገባል ይላል ሐዋርያው ቅዱስ ጴጥሮስ።